ጠቅላይ ሚኒስትር አብይ አህመድ አሊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ባይ ናቸው። የቀድሞዋ የኢትዮጵያ ርዕሰ ብሔር ሳህለወርቅ ዘውዴ ደግሞ የመጨረሻው የስልጣን ዘመናቸው የማህበራዊ ትስስር ገጾች መነጋገሪያ መልእክታቸው ዝምታ ነው መልሴ ይላል። የሆነ ሆኖ ሁለቱም የአሁኗ የኢትዮጵያ ምልክቶች በአንድ የሙዚቃ ኮንሰርት ላይ ተገናኝተዋል። በቤታችን ውስጥ በጥሞና ታድማችሁ ከቆያችሁ አብረን መድረክ ላይ እናያቸዋለን። ሚሊኒየም አዳራሽ ሟቹ የሀገራችን ልጅ ሃጫሉ ሁንዴሳ ፖለቲካዊ ቃና የተጫነውን ጌረርሳውን ሲያቀልጠው፣ ጠቅላይ ሚኒስትር አብይ አህመድ፣ የጊዜው የኦሮሚያ ክልል አስተዳዳሪ ለማ መገርሳ፣ የሀገረ ኤርትራ ርዕሰ ብሔር ኢሳያስ አፈወርቂ ታዳሚ ነበሩ። ከ6 ዓመታት በኋላ ሚሊኒየም አዳራሽ ሃጫሉ በሌለበት ሰላም ሰላም የሚል ሙዚቃና ሌላም ብዙ ትዝታና ትካዜ በመስፈን የሚታወቀው የጥበብ ሰው ተሸኘበት። እዚያ ታላቋ ሴት የመሐሙድ አህመድ የቅርብ ዘመድ አጭሯ ቀጭኗ እናት ኢትዮጵያን የምትመስለን ውብ እመቤት ነበረች፣ ክብርት አምባሳደር ሳህለወርቅ ዘውዴ። ከመድረኩ መከፈት በፊት እኒሁ ሴት ምን የሚለውን የመሐሙድ ሙዚቃ ነበር የመረጡት? በዚያ የመሐሙድ ሽኝት ኮንሰርት ላይ ይህንን ዘፈን የሚዘፍን ይኖር ይሆን የሚሉ ጥያቄዎች ነበሩ። ትናንት ቅዳሜ ከሚሊኒየም አዳራሽ የሚወጡ ምስሎች ልዩ ቃና ነበራቸው። ከዚህ ቀደም ባሉት ቀናት በቀድሞው የኢዮቤልዩ በኋላው ብሔራዊ ቤተ መንግስት የእድሳት ምርቃት ላይ ያልተገኙ ሳህለወርቅ ዘውዴ በመሐሙድ የሙዚቃ ስንብት ኮንሰርት ላይ መገኘታቸውም እንዲሁ ልዩ ትርጉም የሰጣቸው አሉ። ጠቅላይ ሚኒስተር አብይ አህመድ ደግሞ በዕለቱ ከሌላኛው የአህመድ ልጅ ጋር ነበሩ። የአገሪቱ መገናኛ ብዙኃን የምሽት ወሬ ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ወደ ኢትዮጵያ የመጡትን የሶማሌ ፕሬዝዳንት ተቀበሉ የሚል መሪ አንቀጽ ተቀባብለዋል። ጠቅላይ ሚኒስትሩም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የሶማሊያ ፌዴራል ሪፐብሊክ ፕሬዝዳንት ሀሰን ሼክ መሐመድ ይፋዊ ጉብኝት ለማድረግ እንኳን ወደ ኢትዮጵያ መጡ ላለሁ ብለዋል። ይህ 21ኛው የዘመን ክፍል ነው። ነገሮች ቅጥ አምባር የላቸውም። ዋናው መርህ መደመር ነው። ወደ ኢትዮጵያው የአህመድ ልጅ የሙዚቃ ድግስ ተመልሰናል። ዝምታ ነው መልሴን የዘፈነ ሰው ይኖር ይሆን ብዬ የጠየቅኩት የቤቱ አባወራ እንደዛ አይነት መረጃ የለም፣ በዝግጅቱ ላይ ግን ጎሳዬ ተስፋዬ፣ ኃይሉ ፈረጃ፣ ሄኖክ አበበ፣ አደም መሐመድ፣ ብዙአየሁ ደምሴና ሌሎችም ተገናኝተዋል ብሎኛል። ጎሳዬ ተስፋዬ ማለት ይኸው ከወራት በፊት ዝም ብሎ የዘፈነው ዜመኛ ነው። ቴዲ አፍሮ ለምን አልተገኘም የሚለውን ጥያቄ ማንሳት ትችላለህ ያሉኝም ሰዎች አሉ። እስኪ በአስተያየት መስጫው ላይ እናንተ ተወያዩበት። እኔ ወደ ሌላ አብይና ሳህሏን የሚያገናኝ ድልድይ ልውሰዳችሁ። ከአንድ የልብ ጓዴ የተላከልኝን ውብ መጣጥፍ እንዲህ እንቃመሰው። አሁንም ከቤታችሁ ጋር ናችሁ። ወንድሙ ጅራ ድምፁ ለጆሮ መልእክቱ ለልቤም ሆነ ለትዝታዬ ቅርብ ነው። የእድሜን እኩሌታ ዥልጥ ወጣትነቴን አይነ ፍቅሬን ለመግለጡም ተጠርጣሪው እርሱ ነው። ይቀመጣል እንዳደራ ሰው ክፉም ሰራ ደግም ሰራ እያለ ጸብ አስቀማጭ ማንነትን ይወቅሳል፣ ይወርፋል። ስለ ፍቅርም ቢሆን አይነ ፍትሃቱን ገልጦ ከጠቢቡ ሰለሞን ድብቅ አቅን እየተዋሰ ስልምልም አይኗን፣ ስስ ከንፈሯን፣ ውድር ጡቷን እያደነቀም ቢሆን ዘፍኗል። ይህ ለሲኦል ቢያሳጨውም እሳት አብራጅ ዘፈኖችም አሉት። ሙዚቃ ማህበራዊ ፍልስፍና፣ ፖለቲካዊ ውጥንቅጥን የሚያርቅ የዘመን ጥበብ ነው። ያው አሁን ያሉት እነ ምንትስ ነጉን እነ ንግግር ለምን ዘፋኞችን አያካትትም። ሙዚቃ መልኩን ከመሰለ መልእክቱም የኩታራውም የተራውም የባለሽበቱም ነው። ይህ ሙዚቃ ህሊናቸውን ለቸበቸቡትም ሆነ ለእንደኔ አይነቱ ባዘቶም መልእክቱ ጥልቅ ነው። ነገር ግን ለምን እንዳልተደመጠ ነው ግራ ይገባኝ። ወንድሙ ጅራ በዚህ ሙዚቃ ዘመንና ሰውን ይታዘባል። ይኸው እኔም በሙዚቃው ዙሪያዬን በመታዘብ ላይ ነኝ። እየበላ ተርቤያለው ለብሰ ታርዤ የዘመን ጽያፍህን ይዤ። ወዲህ ህሊና የመሸጥ ገበያው የደራለት ስግብግብ ሲተራመስ፣ እርሱ ወዲህ ህሊናውን የሰማይ ያህል ተልቆበት ከጊዜው መስማማት ከብዶት ከራስ ጋር ትርምስ ገጥሟል። ናናና ሰው ሙሉ አይሆንምና ያለ ህሊና። ጎበዝ፣ ሰሞኑን የህሊና ገበያው ደርቷል አሉ። ሰው በክፋት እድሜና ዘመኑን ይሸጣል። ባይደራስ ምን ልናመጣ ጃል? ወገኛ እኔን አስገዳፊ ጾመኛ በትእዛዛቱ ተሟሽተህ በምዕራፍ ባንቀጹ ተሞልተህ አንዷን መስመር መኖር ካቃተ ሰስተህ እጅህ መስጠቱን ከሳተ ሰብስብ በልና የሌላውን መንካተው ለጊዜው ጽድቁ ካልሆነልህ እስኪ ኩነኔህን ተው። ጽድቁ ቀርቶ በቅጡ መኮነን እንደማለት ነው። ሙዚቃው ሀቅን ከአንዳንድ እንጨት እንጨት ከሚሉ መዝሙሮች ያልቀዋል። ከንቶ ፈንቶ ሰባኪዎች ትምህርት ከፍ ያደርገዋል። ከነገር ለምኔ አገልጋዮችም ሆነ ባለሱፍና ባለቆብ ሃይማኖት ስር ከተሰገሰጉ እንቶ ፈንቶዎች አርቆ ያልቀዋል። ዘረኝነትን ይወቅሳል። አጉል ምኞትን እያከሳ ለምናምንቴ ህይወትን ነፍስ ይሰጣል። ሰውነትን ያጎላል። እንደኔ አይነት ሀገርም ሆነ አህጉር ለጠበበኝ ሰው የዘመን ጸያፍን ያጎድፋል፣ መልካሙን ይደግፋል።
በስተመጨረሻም ሀቁን መቋቋም ከብዶት ከደደብ ጁሱ ተሟግቶ አእምሮውን አስክሮ ያታልለዋል። ሰው ታዲያ እንዲህ አይነቱን ዘፍኖ ሲኦል ከገባ ምን ዘምሮ ነው ገነት የሚገባው? ሰሞኑን የገጠመን እንዲህ ያለ ቅኔ ነው። ምንጓ እንዳልገባን ነው ግራ የገባን። ጓደኛዬ ችግሩም መፍትሄውም ተወሳስቦበታል። ምኑጋ እንዳልገባን ነው ግራ የገባን ብሎ ተሰናብቶኛል። ወንድሙ ጅራ ማለት እንግዲህ ስሙን ብቻ ብናይ የአማራና ኦሮሞ ማስተሳሰሪያ ነው። ቴዲ አፍሮ በመሐሙድ አህመድ የመሸኛ የሙዚቃ ድግስ ላይ መገኘት ነበረበት ባይ ነኝ። ምክንያቱም ወደ መጨረሻ ጊዜ ካወጣቸው ነጠላ ዘፈኖች በአንዱ ላይ የኢትዮጵያዊነት አሁን ነው ተራው ብሎን ነበርና እዚያ ቢገኝ ኖሮ ወንድሙነ ጅራነ እየተባባሉ ያሉትን ሁለት ሰፋፊ የአገሬ ብሔር የሚመክርባት አንዲት አፍታ ይሰጠን ነበር። ይሄኔ የጀዋር ሲራጅ መሐመድና የቴዎድሮስ ካሳሁን ገርማሞ አንዲት ፍጥጫ ትዝ አለችኝ። አሁን አልጸጸትም በተባለው የጀዋር ሲራጅ መሐመድ መጽሐፍ ገጾች ውስጥ ነን። ጀዋር ሲራጅ መሐመድ አልጸጸትም በተባለ አነጋጋሪ መጽሐፉ ክፍል 7 ላይ ትግልና ድል የሚል አማላይ ትረካ አለው። በዚያ ውስጥ አሁን በአብይ መሮና በነዘመነ ካሴ ስር ሆኖ ኢትዮጵያን የደም መሬት ያደረጋትን ወጣት ፈተና ሰርቆ የበተነበትን አጋጣሚ ጨምሮ ሸጋጋ ትረካዎች ድሎበታል። እሱ በጣም አጥንቼ ጀምሬዋለሁ የሚለው ህወሓት መራሽ የሚባለው ኢህአዴግን ነቅንቆ የመጣያ ሰላማዊ ትግል የጀመረው ቦይኮት በደሌ በሚል ማጯጯያ ስልት እንደሆነ ይገለጻል። እዚያ ውስጥ እንዲህ ያለ ትረካ ይገኛል። አንድ አምባገነን ስርዓት በሰላማዊ የትግል ስልት ለመቀየር ወደ ሙሉ ግብግብ ከመግባት በፊት መጀመሪያ ህዝቡን የማነቃቃት ስራ መስራት ያስፈልጋል። በመቀጠል ቀለል ያሉ ጥያቄዎችን ማንሳትና ትናንሽ ዘመቻዎችን ማካሄድ ተገቢ ነው። በሰላማዊ ትግል ለውጥ መጥቶ በማይታወቅባት ሀገር ውስጥ ህዝቡ በሰላማዊ ስልት ውጤታማነት ላይ ጥርጣሬ ይኖረዋል። በቀላሉ ማሸነፍ የሚቻሉ ቀለል ያሉ ጥያቄዎችን ማንሳትና በአጫጭር ዘመቻዎች ማስመለስ ህዝቡ ከሰላማዊ ትግል ጋር እንዲለማመድና ውጤታማነቱን በማየት ተሳትፎን እንዲያጠናክር አጋዥ ነው። እኛም በሙሉ አቅማችን ወደ ቄሮ ትግል ከመግባታችን በፊት አነስ ያሉ ዘመቻዎችን በማካሄድ ህዝቡን ከሰላማዊ ትግል ጋር እያስተዋወቅን ሄድን። ከእነዚህ ዘመቻዎች ውስጥ ደግሞ ቦይኮት በደሌ አንዱ ነበር። የቄሮ ሰላማዊ ትግል በአንድ ጊዜ ከሁለት ኃይሎች ጋር የተደረገ ፍልሚያ ነበር። በአንድ በኩል የህወሓት ወይም ኢህአዴግ መንግስት እየተጋፈጠ፣ በተመሳሳይ ጊዜ ደግሞ በጎን ከአማራ የፖለቲካ ቡድኖች ጋር ተፋልሟል። ህወሓት ወይም ኢህአዴግ የፖለቲካ ስልጣንን በእጁ የጨበጠ ኃይል እንደመሆኑ የኦሮሞ ህዝብ ከላይ ወደ ታች ሲጨቁን፣ ቄሮ ደግሞ ስርዓቱን ለመለወጥ ከታች ወደ ላይ ይታገላል። በተመሳሳይ ጊዜ የአማራ ኃይሎች ከኦሮሞ ትግል ጋር የርዕዮተ ዓለም ቅራኔ ስላላቸው በጎን ሲከፍቱበት የነበረውን ዘመቻ መከላከል ነበረበት። ለውጡ ሊመጣ አካባቢ ኦሮማራ በሚል ስያሜ ለአጭር ጊዜ ታክቲካዊ ጥምረት የተፈጠረ ቢሆንም የአማራ የፖለቲካ ኃይሎች ከመንግስት ባልተናነሰ ለረጅም ጊዜ በቄሮ ትግል ላይ የፕሮፓጋንዳ ዘመቻ አካሂደዋል። የምንወዳችሁ የቤታችን ታዳሚዎች፣ ጀዋር ሲራጅ መሐመድ ስለ ዝነኛው የኦሮማራ ጥምረት በሌላኛው የመጽሐፍ ክፍሉ ላይ የሚያሾልክልን ሚስጥር አለ። እሱም በአንድ ወቅት የአማራ ዲያስፖራ በርከት ብሎ ይኖርበታል በሚባለው ዋሽንግተን ዲሲ አካባቢ ሲንቀሳቀስ ከቀድሞ የኢህአፓ ሰው ያሬድ ጥበቡ ወይም በጣም በሚታወቁበት ስማቸው ከጀቤሳ ጋር ተገናኝተው ኦሮማራ የሚለውን ጥምር ቃል እንደፈጠሩት የሚያትት ነው። በጣቢያችን ንባብ መሰረት ከዚህ በፊት ይፋዊ በሆነ መልኩ ስለ ኦሮማራ ምስረታ የጻፈ ሰው አላጋጠማትም። አሁን ወደ ቴዲ አፍሮና ጀዋር ጠብ የሚያደርሰንን ትረካ ደግመን እንመልከተው። በኦሮሞና በአማራ የፖለቲካ ኃይሎች መካከል አከራካሪ ከሆኑ ጉዳዮች ዋናው የታሪክ ትርክት አጀንዳ ነው። ኦሮሞው ቀደም ብለው ስልጣን ላይ የነበሩ የአማራ ገዢ ቡድኖች በድለውኛል ይላል። የአማራ ኃይሎች ግን ይህንን ይክዳሉ። የሚክዱበት ምክንያት የትላንት መሪዎች የፈጸሙትን በደል ማመን ዛሬ ላይ እንደ ኦሮሞ ያሉ ብሔሮች የሚያነሱትን ጥያቄ ተቀባይነት እንዲያገኝ ስለሚያደርግ ሀገሪቷ የስልጣን ክፍፍል ላይ ለአማራው አሉታዊ ውጤት ያስከትላል ከሚል ግምት ነው። ከዚሁ እሳቤ በመነሳት ከቅርብ ጊዜ ወዲህ የትላንት በደልን ከመካድ አልፈውም ኦሮሞ የሚከሳቸውን ነገስታት ማወደስ አበዙ። ከእነዚህ ውዳሴዎች መካከል የሚኒሊክን ሚና በአዲስ ለመሳል ሲደረግ የነበረው ስራ አንዱ ነው። የሚኒሊክን ሰብዕና በአዲስ የመገንባት ሙከራ እውቁ የአማርኛ ሙዚቀኛ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ጥቁር ሰው ብሎ በዘፈን አቀረበው። ይህ ደግሞ በኦሮሞና በአማራ የፖለቲካ ኃይሎች መካከል በታሪክ ጉዳይ ሲካሄድ የነበረውን ውዝግብ አጋጋለው። የዘፈኑ ዓላማ የህዝቦች የጋራ ገድል የሆነውን የአድዋ ድል ተጠቅሞ የሚኒሊክን በጎ ጎን አግዝፎ በማቅረብ ንጉሱ የሚከሰስባቸውን ወንጀሎች ማሳነስ ነበር። ቴዲ ከፍተኛ ተደማጭነት ያለው ዘፋኝ ስለሆነ ሚኒሊክን መልሶ ጻድቅ በማድረጉ ፕሮጀክት ትልቅ አስተዋጽኦ ሊኖረው ይችላል። ዘፈኑ ትልቅ ገንዘብ ወጪ ተደርጎበት ማራኪ በሆነ መልኩ ስለተሰራ ብዙ ሰዎች በተለይ ደግሞ ወጣቶች የግጥሙን መልእክት ሳይረዱ በዜማው ብቻ በመሳብ ዘፈኑ ለታቀደለት የአእምሮ ማጠብ የሚጋለጡበት አጋጣሚ ነበር። የቀድሞ ነገስታት በኦሮሞና በደቡብ ብሔሮች ላይ ያደረሱትን በደል መሸፋፈን ከተቻለ የብሔር ትግሉ ትርክት ቅቡልነት አይኖረውም። በ2013 የፈረንጆች ዓመተ ምህረት መገባደጃ ላይ ዘፈኑ የኦሮሞና የአማራ ፖለቲካ ጎራዎችን እያከራከረ ባለበት ወቅት ቴዲ ለአንድ የሀገር ውስጥ መጽሔት ቃለ ምልልስ ሰጠ። ሚኒሊክ በኦሮሞና በደቡብ ብሔሮች ላይ ያደረገው ወረራ ቅዱስ ጦርነት ነው ተብሎ የመጽሔቱ የፊት ገጽ ሆኖ በኦንላይን ተሰራጨ። ይህ አባባል ዘፋኙ ለሚኒሊክ ያለውን አድናቆት ለመግለጽ ብቻ ሳይሆን በብሔሮች ላይ ያካሄደውን አስከፊ ጦርነት እንደ ቅዱስ ድርጊት ለማወደስ የተሰራና ግልጽ የፖለቲካ ዓላማ ያለው እንደሆነ አመላከተን። እኛም ይህንን በኦሮሞና በሌሎች ጭቁን ህዝቦች የትግል ታሪክ ላይ ያነጣጠረ ድርጊት ከኢንተርኔት የሀሳብ ክርክር ባለፈ መሬት ላይ በሚደረግ ተግባራዊ እርምጃ መመከት የሚያስችለንን እድል አገኘን። ይኸውም ቴዲ በወቅቱ በብዙ የኢትዮጵያ ዋና ከተሞች ትልልቅ ኮንሰርቶችን ለማዘጋጀት የነበረውን እቅድ ማክሸፍ ነው። ኮንሰርቶቹ ሄኒከን በሚባል የቢራ አምራች ድርጅት ስፖንሰር የሚደረጉ ሲሆን ድርጅቱ የበደሌ ቢራ ፋብሪካን በመግዛት በባለቤትነት ያከፋፍላል። ስለዚህ ለዘፋኙ መልእክት ያለንን ተቃውሞ ለማሳየትና ኮንሰርቱን ለማስቆም በሁለት መንገዶች እርምጃ ለመውሰድ አቅደን አወጣን። አንደኛው ኮንሰርቱ በታቀደባቸው ከተሞች እንዳይካሄድ መሬት ላይ ዘመቻ ማካሄድ ሲሆን፣ ሁለተኛው ደግሞ ስፖንሰርነቱን ለማሰረዝ በሄኒከን ላይ ዘመቻ ማድረግ ነበር። ለመጀመሪያው እቅድ ወጣቶች የከተማ አስተዳደሮች ጋር በመሄድ አዳራሽም ሆነ ስታዲየም እንዳይፈቀድ እንዲያደርጉ አደረግን። ለሁለተኛው ደግሞ በበደሌ ቢራ ላይ ያነጣጠረ የተቀናጀ የማህበራዊ ሚዲያ ዘመቻ ማካሄድ መረጥን። ለዚህም ፌስቡክ ላይ boycott በደሌ የሚል ዘመቻ አቀጣጠልን። ሀገር ውስጥ ሰዎች በደሌ ቢራ አለመጠጣታቸውን የሚያሳዩ የፎቶና የቪዲዮ ማስረጃዎች ይልኩልናል። ለምሳሌ ወጣቶች ወደ ግሮሰሪዎች በመሄድ ከተደረደሩ የቢራ አይነቶች ውስጥ በደሌን በመተው ሌሎቹን ያዛሉ። በደሌ ሲሰጣቸው በቃላት እያጣጣሉ በቪዲዮ ይልኩልናል። እኛ ደግሞ በማህበራዊ ሚዲያ ላይ እንለጥፋለን። በደሌ ቢራ ኦሮሚያ ውስጥ ያለና በብዛትም እዚያው ክልል የሚጠጣ ስለሆነ ለተቃውሞ ዘመቻ የተጋለጠ ነበር። በዘመቻው ተጠቃሚዎችን ብቻ ሳይሆን አከፋፋዮችን አሳተፍን። በተለይም በኦሮሚያ ዞኖች የሚገኙ አከፋፋዮች ፊንፊኔ የሚገኘው የሄኒከን ዋና መስሪያ ቤት በመደወል እየተካሄደ ያለው ዘመቻ የበደሌ ምርቶች ሽያጭ ላይ ተጽዕኖ እያሳደረ መሆኑንና ፈጣን መፍትሄ ካልተሰጠ ስርጭታቸውን ለማቆም እንደሚገደዱ ያስጠነቅቃል። በውስጥም በውጭም በተቀናጀ ሁኔታ በሚካሄደው ዘመቻ እየተጠናከረ ሄዶ የሀገሪቱ አብይ የጸጥታ አጀንዳ ሆነ። በዘመቻው ወቅት አንድ ጡረተኛ የኦሮሞ ወታደራዊ መኮንን ለዘመቻው እንዴት አስተዋጽኦ ማድረግ እንደሚቻል ጠየቀ። ዘዴ ዘየድን። መኮንኑ ዩኒፎርሙን ከሰቀለበት አውርዶ ለብሶ ሄኒከን ቢሮ በመሄድ ለምንድን ነው ሀገር የምትረብሹት አላቸው። ያነጋገሩት ሰዎች ጡረታ መውጣቱን እንኳን ሳያውቁ መንግስት እንደዛተባቸው አድርገው በመውሰድ ድንጋጤ ውስጥ ገቡ። ጉዳዩ ገፍቶ የመንግስት ትኩረት እንዳገኘ ለኩባንያው ከፍተኛ አመራር አባላት አሳወቁ። ውጭ ሀገርም ኦሮሞ ሄኒከን ቢራ መግዛት ማቆሙን ለማሳየት ዲያስፖራዎች ጠርሙሱን እየሰበሩ ፎቶና ቪዲዮ እየላኩልን ስንለጥፍ ነበር። ዘመቻው በዚህ መልኩ ተፋፍሞ ኢትዮጵያ ያለው በደሌ ቢራ ብቻ ሳይሆን አውሮፓ የሚገኘውም የሄኒከን ዋና መስሪያ ቤት ድንጋጤ ውስጥ ከተተ። በማህበራዊ ሚዲያ የሚደረገው ዘመቻ ላይ ስሜ ይጠቀስ ስለነበር የሄኒከን ሰዎች ደወሉልኝ። የቴዲን sponsorship እንሰርዛለን፣ ዘመቻውን አቁሙ ብለው ተማጸኑኝ። ውሳኔያቸውን በግልጽ አሳውቀው የቴዲን አድናቂዎች ማስቀየም ስላልፈለጉ ሀሳባቸውን sponsorship ኡን በድብቅ ማቋረጥ ነበር። ይህን ስለተረዳው የ sponsorship ስምምነቱን ለህዝብ ያስተዋወቃችሁት ብዙ ሚዲያ በተጋበዘበት ዝግጅት ላይ ነበር። በተመሳሳይ መልኩ በግልጽ ወደ ሚዲያ ቀርባችሁ ኮንሰርቱ መሰረዙን ለህዝብ መግለጽ አለባችሁ አልኳቸው። የእነሱ መደወል ዘመቻችን በደንብ ጫና እየፈጠረ መሆኑ ስለተረዳንበት ይበልጥ አጧጧፍነው። ለ2 ቀናት ካቅማሙ በኋላ በመጨረሻ እጅ ሰጡ። በ2014 የኢትዮጵያን አቆጣጠር በፈረንጆች አዲስ ዓመት ዋዜማ ውሳኔያቸውን በተቋማቸው ድረገጽ ላይ ለጥፈው ዘመቻውን እንዳስቆም በስልክና በኢሜይል በተደጋጋሚ ሙከራ አደረጉ። ውሳኔያቸውን አስቀድሜ ስለሰማው ስልኬን ዘግቼ ጠፋሁባቸው። እነሱ ከቀናት በፊት ስንወተውታቸው ጆሮ ዳባ ልበስ እንዳሉት እኔም በተራዬ ቂሜን ተወጣው። ፊንፊኔ ያሉ የበደሌ ቢራ አምራቾችና አምስተርዳም ካለው የሄኒከን ዋና መስሪያ ቤት እየደወሉ እንዲሁም የድምጽ መልእክት እየተዉ ተማጸኑኝ። እኔ ግን ዝምታን መረጥኩ። በኋላ በግልጽ ለሚዲያው መግለጫ ሲልኩ ቦይኮት በደሌ ዘመቻ መቆሙን በተለያዩ ድረገጾች አሳወቅን። የዘመቻው ቀጥተኛ ዓላማ ኮንሰርቱን በማስቆም የቀድሞ ነገስታት በኦሮሞና በሌሎች ብሔሮች ላይ ያደረሱትን ወንጀል ለመካድ የሚደረገውን ሙከራ ማጋለጥና ማክሸፍ ነበር። ፊንፊኔ ያሉ የበደሌ ቢራ አመራሮችና አምስተርዳም ካለው የሄኒከን ዋና መስሪያ ቤት እየደወሉ እንዲሁም የድምጽ መልእክት እየተዉ ተማጸኑኝ። እኔ ግን ዝምታ መረጥኩ። በኋላ በግልጽ ለሚዲያው መግለጫ ሲልኩ ቦይኮት በደሌ ዘመቻ መቆሙን በተለያዩ ድረገጾች አሳወቅን። የዘመቻው ቀጥተኛ ዓላማ ኮንሰርቱን በማስቆም የቀድሞ ነገስታት በኦሮሞና በሌሎች ብሔሮች ላይ ያደረሱትን ወንጀል ለመካድ የሚደረገውን ሙከራ ማጋለጥና ማክሸፍ ነበር። ያንን ዘመቻ ያካሄድንበት ዋና ዓላማ ግን በአጭር ጊዜ ውስጥ ሊያስገኙ የሚችሉ ትንንሽ ዘመቻዎችን በማካሄድ ህዝቡን ከሰላማዊ ትግል ጋር ለማለማመድ ብሎም በሚገኙት ድሎች ሞራሉን ለማነቃቃት ነው። እንዳሰብነውም ቦይኮት በደሌ ዘመቻ ወዳጅና ጠላትን ባስደመመ መልኩ በጥቂት ጊዜ ውስጥ ድርጅቱ ላይ ተጽዕኖ ፈጥሮ ኮንሰርቱን ማሰረዝ ቻለ። ይህም ለመጀመሪያ ጊዜ የማህበራዊ ሚዲያ ዘመቻ መሬት ላይ ከሚደረግ ስራ ጋር አቀናጅቶ ማሸነፍ እንደሚቻል ለኦሮሞ ህዝብ አረጋገጠ። የዘመቻው ስኬት በኦሮሞ ፕሮቴስት ስም ለተከተለው የቄሮ ትግል መሰረት፣ ልምድና ጠንካራ ሞራል ሆነ። በእንዲህ አይነቱ ዘመቻ ተጨባጭ ለውጥ ማምጣት እንደሚቻል በማረጋገጥ ህዝቡ በሰላማዊ ትግል ውጤታማነት ላይ የተሻለ ግንዛቤ እንዲያገኝ ረዳው። ለእኛም እየነደፍን የነበረውን የሰላማዊ ትግል ስልት በመሬት ላይ የምንፈትሽበትን እድል ሰጠን። እናንተም በዓለም ዙሪያ ሁሉ ያላችሁ ምርጡ ሁሉ የሚገባችሁ የቤታችን ሰዎች፣ ጀዋር የሰላማዊ ትግል መሞከሪያ ያደረገውን ጉዳይ፣ ያደረጋቸውን ንጉስ፣ ያደረገውን ዘፋኝ፣ ያደረገውን ህዝብ ተንትኖ ያቀረበባቸው አንቀጾች ነግረናችሁ አብቅተናል። እንዲሁ ጨዋታ ለማራዘም ደግሞ ጀዋርና ከአማራ ጋር የነበሩትን ገጠመኞች እንቀጥልላችሁ። ጀዋርና ኦሮማራ ከዋሽንግተን መልስ ባህር ዳር ተገናኝተው ነበር። የአርሲው ልጅ ቀዩ ሙስሊሙ አማጺው ጀዋር መሐመድ ባህር ዳር ላይ ሄዶ ስለ አወዛጋቢዎቹ የምኒልክና ሎሌ ሐውልቶች ተጠይቋል። እሱና የወከላቸው ቄሮዎች ያሸነፉበት ጊዜ ስለነበር እንደሚከተለው ያለ የተለሳለሰ መልስ ሰጥቶ ከባህር ዳር ወደ አዲስ አበባ በሯል። ከዚያም በኋላ ጀዋር ጭንብል ያስወለቃቸው አማሮች የሚባሉ ሰዎች አሉ። እሱም በሰሞንኛው መጽሐፉ ላይ ህወሓትን በሚታገልበት ጊዜ በጣም የሚረብሹት በተስፋዬ ገብረአብ ቃላት ኢትዮ አማሮች የሚባሉ ሰዎች እንደነበሩ ጽፏል። እኒያ ሰዎች በአንድ ወቅት በእነ እስክንድር ነጋ መወከል ጀምረው ነበር። አንድ ቀን ግን የዚያኔዋ የጀዋር ወዳጅ አድናቂዎቹ እስኬው የሚሉትን ሰው በዝነኛው ዝግጅቷ ላይ እንግዳ አድርጋው የኢትዮጵያዊነት ጭንብሎን ያውልቁ አለችው። ይህ ጥያቄ በቀጥታ ከጀዋር አሊያም ከሱ መንፈስ የተሰጣት እንደሆነ የሚገምቱ አሉ። በሚገርም ሁኔታ እስክንድር ነጋ ፈንታ ከቂሊንጦ የመጨረሻ የእስር ጊዜው በኋላ የአማራ ህዝባዊ ግንባርን መሰረትኩ ብሎ በጎጃም ጫካዎች ውስጥ ፋነነ። ጭንብሉ ወለቀ ማለት ነው። ከዚያ በፊት ግን ጀዋርና እስክንድር አብረው ታስረው ነበር። ጀዋር አንዲትን የግንኙነታቸውን ቅጽበት አልጸጸትም ላይ በገጽ 336 እንዲህ ያወጋናል። የአዲስ አበባ ፖሊስ ጣቢያ በነበርንበት ወቅት ብዙ ሰዎች ተይዘው መምጣት ጀመሩ። ከፖለቲከኞች እስክንድር ነጋ፣ ይልቃል ጌትነትና ሌሎችም ተይዘው መጡ። እስክንድርን ያመጡት እኛ ታስረን ከ2 ወይም ከ3 ቀናት በኋላ ነበር። አንድ የደህንነት መስሪያ ቤት ሹም ወደ ምርመራ ክፍል አስጠርቶን ማን ታስሮ ማን ይቀራል በማለት እስክንድርን በእኔ መታሰር የእሱ ወገኖች በመደሰታቸው እንዳሰሩት ነገረኝ። ለእኔ ብላችሁ ከሆነ ያሰራችሁት እባካችሁ አሁኑኑ ፍቱት። እንዲያውም እንደ እስክንድርና በቀለ ገርባ ያሉ ሰዎች ባለፈው አገዛዝም ለረጅም ዓመታት በእስር ቤት ስለማቀቁ እኔን አስቀሩና ልቀቋቸው በማለት ተማጸንኩት። ሰውየው ከኔ ያልጠበቀው መልስ ሲሰማ ያንን አንተ አትወስንም ብሎ ወደ መታሰሪያ ክፍሌ እንዲመልሱኝ አዘዘ። ጀዋር ሲራጅ መሐመድ ዘብሔረ ኦሮሞ በዚህ ጣፋጭ መጽሐፉ አንጀት የሚበሉ አገላለጾች ብዙ ናቸው። ገና ወደ ሲንጋፖር ሊሄድ ሰሜን ኢትዮጵያን ለማወቅ ባደረገው ጉዞ ባህር ዳር አካባቢ ያሉትን ድሃ እናቶች አይቶ የተሰማውን ደግሞ እንዲህ ጽፎታል። የአማራ ክልል ሕዝብ ካሰብኩት በላይ አስከፊ ድህነት ውስጥ እንደሚገኝ የአባይን ወንዝ እንደተሻገርኩኝ መንገድ ላይ ማስተዋል ጀመርኩ። ከመንገዱ ግራና ቀኝ የማያቸው ገበሬዎች የተጎሳቆለ ሰውነታቸው በተቀዳደደ ልብስ ሸፍነው ይታያሉ። በተለይ ሴቶቹ እጅግ ከመክሳታቸው በላይ ከባድ ሸክም ተሸክመው ባዶ እግራቸውን ይሄዳሉ። ከባህር ዳር ወደ ጢስ አባይ ፏፏቴ ስንሄድ አንዲት አሮጊት ድፍርስ ውሃ ከጉድጓድ ውስጥ ሲቀዱ አየው። የአባይ ወንዝ እሳቸው ከሚቀዱበት ከ300 ሜትር በላይ የሚርቅ አይመስለኝም። ጠጋ ብዬ ወንዙ እዚህ እያለ ለምን ድፍርስ ውሃ ይቀዳሉ ስላቸው በሚያሳዝን ድምፅ ልጄ እውነት ነው፣ አባይ ሞልቶ በእኛው ደጅ እየፈሰሰ ያልፋል፣ ግን ማን ከሸለቆ ውስጥ ያውጣልን አሉን። ጀዋር በዚያ ጉዞ ከሚሴ አካባቢ ያሉ ኦሮሞዎች ብርቅ ሆነውበት በአፋን ኦሮሞ ያወሩበትን ስሜት ደግሞ በሌላ ርዕስ በሌላ ጊዜ እናወጋችኋለን። ቸር እንሰንብት።